እንችላለን፣ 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 እንችላለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? አላችሁልኝ ወይ? እኔ ሰላም ነኝ። እናንተም ሰላም ትሆኑ ዘንድ የዘወትር ምኞቴ ነው። የእኔ ውድ ቤተሰቦች እንኳን ደህና መጣሽ፣ አይዞሽ፣ በርቺ፣ ጠንክሪ፣ እናግዝሻለን፣ እናበረታታሻለን ለምትሉኝ ውድ እህቶቼ በጣም አመሰግናለሁኝ። ላይስጥልኝ፣ አላህ ያክብርልኝ። ሌላው የምስጋና ፕሮግራምን ባለፈው ምስጋና ቪዲዮ ሰርቻለሁኝ። እናመሰግናለን ላረጋችሁልን ነገር especially በፉፉዬ ዙሪያ ላይ ለተረዳችሁት እንዲሁም በርታ፣ ጠንክር፣ ጎበዝ ለምትሉት በሙሉ አመሰግናለሁኝ። እኔ በራሴ ማለት ነው። ሌላው ትናንትና በሰራሁት ቪዲዮ ላይ ስማችሁ ሳይጠራ አቤት ሳትላኩ ወዴት ብላችሁ ሰተት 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 ብላችሁ የምመጡ ሰዎች አላችሁ። በነገራችን ላይ እኔ ስማችሁ አልጠራሁም። እቂጡ ላይ ቁስል ያለበት ውሻ አጥብቆ አይጮህም ይላል የሀገሬ ሰው ማለት ነው። አፈር ብይ አፈር ያስበላሽ። በነገራችን ላይ እናንተ መብላት ትችላላችሁ። አንድ ነገር የምነግራችሁ መብላት ከቻላችሁ ሞክሩት። የሰው ልጅ አልሐምዱሊላ፣ especially ደግሞ እኔ ካለሁበትም አንጻር አልሐምዱሊላ አፈር የሚያስበላ ነገር የማያደርሰኝ ማለት ነው። ሰርቼ የምበላ ሴት ነኝ። አልሐምዱሊላ እንደዛ አይባልም ለማለት ያክል ነው ማለት ነው። እና ሳትጠሩ በጣም ተንጣጣችሁ። እኔ ስም አልጠራሁም እኮ፣ እናንተ ናችሁ እኮ እንኳን ደስ አላችሁ። የሰው ልጅ ውድቀት፣ የሰው ልጅ ሐዘን፣ የሰው ልጅ ስብራት ለእናንተ እንደ ሰርግ ለሚታያችሁ ሰዎች ህልማችሁ ቅዠት ነው፣ አይሳካላችሁ መስሏችሁ ነው እንጂ እናንተ በጣት የምትቆጠሩ ጥላቻ ጥላት ብትኖሩትም በሚሊዮን የሚቆጠሩ የሚያከብሩት፣ በመቶ ሺህ የሚቆጠሩ ወዳጆች የሚያከብሩት የሚወዱት እህቶች አሉት ለማለት ያክል ነው። በነገራችን ላይ እኔ ስማችሁን አልጠራሁም። ስማችሁን መጥራትም አልፈልግም። ለምን እንደው ታውቃላችሁ? ስማችሁን አልጠራችሁ እንደዚሁ አቤት ብላችሁ ስለምትመጡ፣ ሳትጠሩ አቤት ሳትላኩ ወዴት የምትሉ ስለሆናችሁ ነው ስማችሁንም አልጠራው። ለዛ ነው ወጣም ወረደም እየመረረ የምትውጡት ነገር ልንገራችሁ። ፉአድ ዛሬም ነገም እሱ በሰው ክፋት ሳይሆን በራህመት እዝነት በአላህ ስብሐነ ወተዓላ እገዛ እዚህ ደርሷል። ወደፊትም እንደዛው ነው የሚሆነው። መስሏችሁ ነው። በጣም ብዙ አትርከሙ። ስለ ጉድጓዱ ደግሞ አርቃችሁ አትቆፍሩት። ምናልባት አንሸራቷችሁ ልትወርቁ ትችላላችሁ። የፉፉዬ እህቶች ደግሞ ሳይጠሩ አቤት አይሉም። በነገራችን ላይ በማንኛቸውም ቦታ ላይ ደግሞ በክብር ነው። በማንኛቸውም ቦታ ላይ በክብር በቃ መጣችሁ የፉፉዬ እህቶች መጣችሁ ብለው ተብለን ነው በክብር በደረጃ ስቀን ተጫውተን ፍቅራችንን share ተደራርገን አክብረን ተከብረን ነው የምንኖረው። ያ ነው ስለማይገባችሁ ነው፣ ስላላወቃችሁ ነው። በነገራችን ላይ አይደለም በንግግር፣ አንዳንድ ጊዜ በንግግር አይደለም ተበጥብጣችሁ ብትጋቱ አይገባችሁም። አንዳንድ ሰዎች አይገባችሁም። ለምን እንደደነዘዛችሁ አላውቅም። ጥላቻ ጥቅም የለውም። የሰው ልጅ ለመጣል መጣጣር ምንም ጥቅም የለውም። እናንተ ተንሸራታችሁ እንዳትወርቁበት ለማለት ያክል ነው። ሌላው ፉአድ በእናንተ ቢሆን አሁን ቀን እየተቆጠረ አንድ ሁለት ወር almost ወደ 3 ወር እየተገባ ነው። የሚገርማችሁ ነገር የቀን ስር የለውም። ኃላፊነት ያለበት ልጅ ነው። ኃላፊነቱን ደግሞ በአግባቡ የሚወጣ ልጅ ነው። ሰው አክባሪ፣ ቤተሰብ አክባሪ። አይገርማችሁ? በጣም በጣም ጓደኞቹን አክባሪ። እናንተ እንኳ በምትሄዱበት ልክ እናንተ በስድብ እንኳ ስትሄዱ እሱ በትህትና ነው የሚመልስላችሁ። አያችሁት? አላፍር አልጠረጥር ብላችሁ ቤተሰብ ሄዳችሁ ይሳደባችሁ አላችሁ። እሱ ላይ ገብታችሁ ታዲያ እንዴት አድርጌ ነው እኔ እናንተን የምጣራው? ማንኛቸውም ቦታ ላይ ውርደትን እየተከናነባችሁ ነው እንጂ ኩራትን አይደለም። እኛ በማንኛቸውም ቦታ ላይ ብንጠራም ብንሄድም ብንገኝም የተለያዩ ነገሮች ላይም ብንገኝም በኩራት በክብር በቃ ተንከባክበውን የቀብራራው እህቶች፣ የፉፉዬ እህቶች እንኳን ደህና መጣችሁ፣ ግቡ፣ ተጫወቱ ተብለን ነው እየሄድን ያንለው ማለት ነው። ማንም ቦታ ላይ አንደርስም፣ አንነካም፣ እያየን ነው፣ አንፈርድም። እናንተ ናችሁ እኮ እኛ ፈጣሪ ነን ብላችሁ እኛው እንፍረድ እኛው እንቅደድ ብላችሁ ያላችሁት እናንተ ናችሁ። ሲጀመር ደግሞ የ YouTube company የእናንተ የሶስት የአራት በጣት የምትቆጠሩ ሰዎች አይደለም። እናንተ ከእውቀቱ ነፃ ስለሆናችሁ ሌሎችን በእውቀት የበለጸጉትን ለመልካም ነገር መዋል የሚችሉትን ወንድሞቻችንን እያሳሳታችሁ ያላችሁት እናንተ ናችሁ በነገራችን ላይ እንጂ እናንተ በራሳችሁ አቅም ሳይኖራችሁ ሲቀር ሌላ ሰው ምንም የማያውቅ ወደ መጥፎ ነገር እየጋበዛችሁ ያላችሁ እናንተ ናችሁ። የፉፉ ቻናል ሪፖርት አረጋችሁበት አላረጋችሁበት፣ አስደረጋችሁበት አስደረጋችሁበት አላስደረጋችሁበት፣ በነገራችን ላይ ቅመስ ያለውን ነገር ወላሂ ቀምሶ ነው የሚሄደው። ርዚቅ ያለው በአላህ ስብሐነ ወተዓላ እጅ ነው፣ በእናንተ እጅ አይደለም። ጠቅላላ ደግሞ ብዬ እንዳል በጣም የሚወዱት የሚያከብሩት እህቶች አሉ። የሚያከብሩት የሚያዝኑ በቃ ስለ ሰላም መታጣጣታቸው ቀለል አድርገው የማያዩት ይሄ ነገር ፈተናዎች ሲመጡባችሁ በትዕግስት ለማለፍ ሞክር ወንድማችን፣ በርታ፣ ጠንክር ብለው የሚመክሩት እህቶች አሉ። እናንተ የስድብ ዲግሪ የጫናችሁ፣ የስድብ እውቅና የፎቶ ዘቃ እውቅና ያላችሁ፣ specially ከ10,000 ምናምን በላይ እንኳ ተሸክማችሁ እናንተ ማስተዋል የተነሳችሁን እናንተን ለማስረዳት አይደለም ተረድታችሁ እንደዚህ በንግግር አይደለም ተበጥብጣችሁ ብትክቱ እንደማይገባችሁ ነው የተረዳ ነው። እያየናችሁ እኮ ነው። ምንም ነገር ደስ የሚለው ነገር እየተዋረዳችሁ የሰው መሳቂያና መሳለቂያ እየሆናችሁ እየሄዳችሁ እያየናችሁ ነው። ያ ነው የፈለጋችሁትን በገዛ እጃችሁ ድህነትና ውርደትን እየለመናችሁ ያላችሁት እናንተ ናችሁ። እኛ ምንም ማድረግ አንችልም። ዛሴት የፉፉዬ እህቶች ማንኛቸውም ቦታ ተከብረውና ተወደው በፍቅር በሰላም በትትና ከማንኛቸውም team ኦች ጋር ከማንኛቸውም group ኦች ላይ አውርተን ተጫውተን ስቀን ተሳስቀን ነው የምንለያየው። እኛ እንደ ውሻ መጡ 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 እነዚህ ውሾች መጡ እነዚህ ዝንቦች መጡ ተብለን አይደለም። በነገራችን ላይ ልንገራችሁ።